الاحتلال الإسرائيلية في المنطقة، وآخرها العدوان الغاشم على دولة قطر الشقيقة.
ቃጣር 12,000 ወታደር እንዳላት አይቶ የሚያኮስሳት ካለ 40,000 የአሜሪካ ወታደሮች የሰፈሩባት አገር መሆኗን እንዲያስታውስ ይመከራል።
You either expel them or you bring them to justice. Because if you don't, we will.
ቁመቷ 160 ኪሎ ሜትር፣ ስፋቷ ደግሞ ከ80 ኪሎ ሜትር የማይበልጥ ነው። ይህ በጣም ሚጢጢ ሀገር ቢያስመስላትም ሙሉ ለሙሉ አይገልጻትም። አገሪቱ 560 ኪሎ ሜትር በባህር የተከበበ ወደብ አላት። ከሳዑዲ አረቢያ ጋር ብቻ የየብስ ድንበር ከመጋራቷ ውጪ ዙሪያዋን በባህር የተከበበች ናት። ከሳዑዲ ጋር 60 ኪሎ ሜትር ያክል ድንበር ትጋራለች። ከባህሬንና ከአረብ ኤሚሬቶች ጋር በባህር ትጎራበታለች። ከኦማን፣ ኩዌት፣ ኢራቅና ኢራን ጋር በርቀት ባህር የምትጋራው ቃጣር የፋርስ ባህረ ሰላጤ በሚባለው ቀጠና ሾጠጥ ብላ የተቀመጠች ደቃቃ ግን ደግሞ ትልቅ ዓለም አቀፍ ተሰሚነት ያላት አገር ናት።
Do you feel betrayed?
We are betrayed, yeah.
አንዳንድ ሀያሲያን ቃጣርን በማይመለከታት የጂኦፖለቲካ ፍጥጫ ውስጥ ራሷን የምትከት ሀገር ይሏታል። ብዙ ጊዜ ይህ እውነት ሆኖ ነው የሚገኘው። በሁሉም መንገድ ዓለም አቀፍ ተጽዕኗቸውን ማስፋት የሚፈልጉ ጀብደኞች ናቸው ይባላል። የቃጣር አየር መንገድ የዓለም የበረራ ኢንዱስትሪን በቀዳሚነት ከሚመሩ ድርጅቶች አንዱ ነው። ቃጣር ፋውንዴሽን ደግሞ በእርዳታ ስም የሃይማኖት ፖለቲካን በዓለም በማስፋፋት ይታወቃል። በአረብ አገራት አመፅና ተቃውሞ የሚቀሰቅሱ የፖለቲካ ቡድኖችን ትደግፋለች ይባላል። የሙስሊም ወንድማማቾችና የየመንን ሁቲ አማጽያን እንደምትረዳም ይነሳል። አገሪቱ የእስልምናው ዓለም ዋና ጠበቃና ተቆርቋሪ ነች ስትል ትታያለች። ቃጣር በመካከለኛው ምስራቅ ሰላም እንዲመጣ መሪ ተዋናይ ሆና ለመታየት ትሞክራለች። ቃጣር ከመካከለኛው ምስራቅ አገራት የተሻለ ዲሞክራሲያዊ የሚመስል የፖለቲካ ስርዓት ገንብታለች ይባላል። አገሪቱ ተቅበዝባዥ የውጭ ግንኙነት ፖሊሲ ነው የምትከተለው ይባላል። የቴምር እርዳታ ሰጥታ በጎን ደግሞ በብዙሃን መገናኛዎቿ ስም ልታጠፋ ትችላለች ሲሉ ይተቿታል። በሶማሊያ ጉዳይ ያገባኛል ስትል ማንም አይቀድማትም። በሱዳን ተቃውሞና ቀውስ ውስጥ ብትፈለግ አትታጣም። ትንሽ ብትሆንም ሁሉም ቦታ አለች። በአረብ ሊግ ውስጥ ትሰማለች። በባሕረ ሰላጤው ሀገራት ጉዳይ ትገኛለች። በግብፅና በሰሜን አፍሪካ ፖለቲካ ዋነኛዋ አድራጊ ፈጣሪ ናት። ቃጣር ቁመት አጭር ትሁን እንጂ እጀ ረጅም ናት። በተለይ በየመን ቀውስ የተከተለችው አሰላለፍ ከጎረቤቶቿ ጋር ዋና የሚያጋጫት አጀንዳ ነበር። በባሕረ ሰላጤው፣ በአፍሪካ፣ በእስያ ወይም በአውሮፓ በሕዝብም በቆዳ ስፋትም በብዙ እጥፍ ከሚበልጧት ሀገራት ጋር ለመጣላት ወደ ኋላ አትልም። ይህ ደግሞ በነዳጅ ዘይት ከተትረፈረፈው ገንዘብ የመጣ የተሳከረ የጂኦፖለቲካ አሰላለፍ መሆኑ ነው የሚነገረው።
سنكون مع دولة قطر الشقيقة.
በወርሃ ጁን 5ኛ ቀን 2017 ነው የተዳፈነው ቁርሾ የፈነዳው። ሳዑዲ አረቢያ፣ የተባበረችው አረብ ኤሚሬት፣ ዮርዳኖስ፣ ግብፅ፣ ሊቢያ፣ የመንና ሞሪታንያ በአንድ ሌሊት ትንሿን ቃጣር በማዕቀብ ናዳ ለማንበርከክ ተነሱ። ከአየር በረራ ክልከላ እስከ ድንበር መዝጋት የደረሰ የማዕቀብ ውርጅብኝ አዥጎደጎዱባት። ሰማያቸውን ለቃጣር አውሮፕላኖች ዝግ አደረጉ። የቃጣር ዜጋ አገራቸው ላይ ዝር እንዳይል ከለከሉ። መድኃኒትም ሆነ አንዳች ሸቀጥና አገልግሎት እንዳይገባ ተደረገ። የቃጣር መገናኛ ብዙሃን በሙሉ ተጠረቀሙ። የውሾን ነገር ያነሳ ውሾ ብለው የቃጣርን ነገር እንዳለ ሲያወግዙና ሲኮነኑ ታዩ። በስዑድ የሚመሩት የአረብ አገራት በቃጣር ላይ የወሰዱት እርምጃ ጨካኝ ነበር። አገሪቱ አሸባሪዎችን ትረዳለች፣ ብትመከርም ልትተው አልቻለችም ብለው በማዕቀብ ናዳ ለመላው ዓለም መማሪያ እንድትሆን አድርገው ቀጧት። የዛን ጊዜ ከቃጣር ጋር መደመርና የአረብ አገራቱን መቃወም ጭምር ያስቀስፍ ሁሉ ነበር። ቃጣር በአንድ ሌሊት ያውም በጎረቤቶቿ ታላቅ ዱብዳ ነው የወረደባት።
What's next? What's next for him?
ቃጣር ትንሽ ናት፣ ነገር ግን ገንዘብ አተልቋታል። በሀብት የምትቀማጠል፣ በኑሮ የምትንደላቀቅና ሁሉም ነገር የሞላላት ሀገር ናት። በፈረንጆቹ 2019 የነበሯት የኢኮኖሚ አሃዞች ቃጣር ቱጃር ሀገር ለመሆኗ ማሳያ ናቸው። በ2019 የቃጣር ዓመታዊ ጥቅል ኢኮኖሚ 183 ቢሊዮን የአሜሪካ ዶላር፣ የዜጎቿ አማካይ የነፍስ ወከፍ ገቢም 66,000 ዶላር ነበር። አገሪቱ በዛ ዓመት ለውጭ ገበያ ያቀረበችው ምርትና አገልግሎት 72 ቢሊዮን ዶላር ይደርሳል። ከውጭ የተቀበለችው ደግሞ 31 ቢሊዮን የአሜሪካ ዶላር የሚያወጣ ነው። በ2019 የቃጣር ኢኮኖሚ ተዳክሞ በእጅጉ ማሽቆልቆሉ ይነገራል።
ለዓመታት ጎረቤቶቿ በጣሉባት ማዕቀብና በኮሮና ወረርሽኝ መዘዝ ኢኮኖሚዋ ተጎዳ። ይሁን እንጂ ተዳከመች በተባለ ዓመትም ቢሆን የሥራ አጥ ምጣኔ 0.1%፣ የዋጋ ግሽበት ደግሞ ከዜሮ በታች ነበር። በዛ ዓመት በቀን 1.4 ቢሊዮን ኪዩቢክ ጫማ የተፈጥሮ ጋዝ የማምረት ፕሮጀክት መዘርጋት ጀምራለች። የአገሪቱ አጠቃላይ ቅምጥ ብሔራዊ ሀብት ድምር ደግሞ ወደ 37 ቢሊዮን ዶላር እንደነበር ተነግሯል። ይህ ሁሉ ሀብት የውጭ ስደተኛና ዜጋ ያልሆነውን ጨምሮ ከ4 ሚሊዮን የማይበልጥ ሕዝብ ለምታኖር ትንሽ አገር የተትረፈረፈ መሆኑ አይካድም። በ2017 የተፈጠረው ሁኔታ ዓለምን አስደንግጧል። የአረብ አገራት ኳታርን በማዕቀብ ውርጅብኝ አሽመደመዷት። አረብ ኤምሬትስ ኳታርን የሚደግፍ ማንኛውም አይነት ድርጊትና እንቅስቃሴ የ15 ዓመት እስራት የሚያስቀጣ ወንጀል መሆኑን አወጀች ሲባል ዓለም የበለጠ ደነገጠ። ኳታር ለዕለት ፍጆታ ምግብና ሸቀጣሸቀጥ ለማስገባት የምትችልበት ቀዳዳ በሙሉ በጎረቤቶቿ ተዘግቶባታል መባሉ የዓለም ዋና መነጋገሪያ ጉዳይ ሆነ። ከውጭው ዓለም ጋር እንዳትሸጥ እንዳትሸምት በሮቿ በሙሉ ተዘጉ። በአንድ ሌሊት ዱብዳ የወረደበት የኳታር መንግስት መተማመኛ ቢሰጥም ዜጎች ግን በመደናገጥ በየንግድ ቤቶች መጠባበቂያ አስቤዛ ለመሸመት መራወጥ ውስጥ ገቡ። ሳዑዲ አረቢያና አጋሮቿ በጎረቤታቸው ኳታር ላይ የጣሉት በዲፕሎማሲ የማግለል እርምጃ ዋነኛው የዓለማችን ውጥረት ሆነ። ከአፍሪካ እስከ አውሮፓ፣ እስያና መላው ዓለም በጉዳዩ ለሁለት ተከፈለ። የአረብ አገራቱን እንዲታረቁ ከሚጠይቁ ጥቂት ሀገራት በስተቀር የብዙዎቹ ምርጫ ለነ ሳዑዲ መወገን ብቻ ሆነ። የአረብ ሊግ፣ የባሕረ ሰላጤው ሀገራት ትብብር ማኅበር፣ የነዳጅ ላኪ ሀገራት ድርጅት ኦፔክ፣ የተባበሩት መንግስታትና የዓለም ንግድ ድርጅትን ጨምሮ አባል የሆነችባቸው በርካታ ቀጠናዊና ዓለም አቀፋዊ ድርጅቶች ደፍረው ሊደርሱላት አልቻሉም። ቱርክና ኢራንን የመሳሰሉ ሀገራት ፈጥነው በመረባረብ ኳታርን ከማዕቀቡ ተጽዕኖ ለማትረፍ ሲጥሩ ከመታየታቸው በስተቀር ከዶሃ ጎን ለመቆም የጀገነ እምብዛም አልታየም። ኳታር በጎረቤቶቿ ይህን ያክል ለምን ተጠላች? መላው ዓለምስ ከአጠገቧ ለምን ራቀ? የሚለው ጉዳይ የዓለም መገናኛ ብዙሃን አጀንዳ ሆነ። ኳታር በተዛባ የውጭ ግንኙነት ፖሊሲዋ ነው የተጠላችው የሚለው ተደጋግሞ ይነገራል። አገሪቱ ያለ አቅሟ ትንጠራራለች፣ በማያገባት ጉዳይ ትገባለች የሚል ክስ ጎልቶ መሰማትም ጀመረ። የአረብ አገራቱ የጣሉት ማዕቀብ ግፋቢል በሳምንታትና በወራት ያበቃል ተብሎ ቢገመትም ለ4 ዓመታት ጸና። የኳታር ጎረቤቶች ለረጅም ጊዜ ያመረሩት በአንዳች ምክንያት ነው የሚለው ጉዳይ ደግሞ ከዚሁ ጎን ሲብላላ ቆይቷል። በመገናኛ ብዙሃን ዘርፍ የፈጠረችው ጡንቻ ቀላል አይደለም። የአረብ አገራቱ የማዕቀብ ናዳ ባከታተሉበት በዛ ወቅት አንዳንድ ምሁራን በሳል ምክር ሲሰነዝሩ ታይተዋል። ኳታርም ብትሆን የአረብ አገራቱን በማዕቀብ ልትቀጣቸው እንደምትችል ጠቆሙ። በሳዑዲ የሚመሩት የአረብ አገራት አልጀዚራንና ቤን ስፖርትን እንዳናይ ሲሉ ከኳታር ለሚያገኙት ጋዝ ግን አማራጭ መተኪያ አልነበራቸውም። ኳታር የተጣራ ጋዝ በማምረት በዓለም ከቀዳሚዎቹ ተርታ ትሰለፋለች። በዓመት የምታቀርበው 80 ሚሊዮን በርሜል የተጣራ ጋዝ የዓለምን 30% ገበያ ይሸፍናል። በተጨማሪም 700 ሺህ በርሜል ነዳጅ ዘይት በየቀኑ ለዓለም ታቀርባለች። በኳታር ላይ ማዕቀብ ከጣሉ ሀገሮች አንዷ የሆነችው አረብ ኤምሬትና አስታራቂ ነኝ ስትል የታየችው ኦማን የዕለት ተዕለት የጋዝ ፍጆታቸውን የሚያስገቡት በዋናነት ከኳታር ነበር። ግብጽ በበኩሏ 65% የሚሆነውን ዓመታዊ የጋዝ ፍጆታዋን የምታስገባው ከኳታር ነው። ኳታር ለውጭ ከምታቀርበው ጋዝ የአረብ ሀገራት የሚገዙት 10 በመቶውን ብቻ ነበር። ዋና ዋና የጋዝ ደንበኞቿ የሩቅ ምስራቅ ሀገራት ናቸው። ከዚህ በመነሳት የአረብ ሀገራቱ ይህ ጋዝ ቢመጣም ቢቀርም አይጎዱም ቢባልም ኳታር ማስገደጃ አቅም እንዳላት ጠቋሚ ነው። ኳታር ለጎረቤቶቿ ማዕቀብ ብዙም ምላሽ ስትሰጥ አልታየችም። ያም ቢሆን ግን የአረብ ሀገራቱ የጣሉትን ማዕቀብ ለ4 ተከታታይ ዓመታት ማራዘማቸው አስገራሚ ነበር። ኳታር ይህ ሁሉ ወርዶባት ሳትቸገር ማለፍ መቻሏ ተአምር ነው። አገሪቱ ከአረብ መንግስታት ማዕቀብ ብቻ ሳይሆን ከኮሮና ወረርሽኝና ከዓለም የኢኮኖሚ አለመረጋጋት ተጽዕኖ ያመለጠችበት መንገድ ተአምር ሊባል ይችላል። የኳታር ጎረቤቶች የጣሉትን ማዕቀብ በ2021 መባቻ ላይ በተደረሰ ስምምነት ነው ያነሱት። በዚህ ጊዜ ውስጥም ቢሆን የኳታር ኢኮኖሚ እድገት ማስመዝገቡ የሀገሪቱን ጥንካሬ ያሳያል ይባላል። አገሪቱ ለዓለም ዋንጫ ዝግጅት እጅግ ከፍተኛ መዋለ ንዋይ ባፈሰሰችበት በእነዚህ ዓመታት ማዕቀቡ ባያግታት ኖሮ በእጅጉ ልታድግ የምትችልበት ዕድል መኖሩ ይነገራል። የአረብ አገራቱ በስተመጨረሻ የኳታር ኢኮኖሚም በዓለም አቀፍ ተጽዕኖም የማይበገር መሆኑን አይተው ማዕቀባቸውን አነሱ የሚሉ ሀያሲያን በርካታ ናቸው። የነዳጅ ዘይትና የተፈጥሮ ጋዝ ለኳታር መንግስት 70% የገቢ ምንጭ ነው። የኳታር ኢኮኖሚ ጥቅል ገቢ ምንጭም 60 በመቶውን ይሸፍናል። ኳታር በዓለማችን በተፈጥሮ ጋዝ ሀብት ክምችት ሶስተኛ ደረጃ ላይ ትቀመጣለች። ለዓለም በማቅረብ ደግሞ ሁለተኛ ነች። በኢኮኖሚ ነጻነት ከዓለም 44ኛ ናት። ለሚነግድ፣ ለሚሰራና መዋለ ንዋይ ለሚያፈስ ሁሉ ፍጹም ከሚመቹ የዓለም ሀገራት መካከል ትጠቀሳለች። ከመካከለኛው ምስራቅ አረብ ኤምሬትና እስራኤል ብቻ ናቸው በዚህ ረገድ የሚቀድሟት። የሕዝቧ ብዛት ከ4 ሚሊዮን አይበልጥም። የአገሪቱ ጥቅል ኢኮኖሚ ገቢ ደግሞ 262 ቢሊዮን የአሜሪካ ዶላር መድረሱ ይነገራል። የኢኮኖሚ እድገቷ እጅግ አዝጋሚ ነው ቢባልም የዜጎች የነፍስ ወከፍ ገቢ ግን 93,000 ዶላር መድረሱ ነው የሚነገረው። በኳታር ዛሬ ሥራ አጥነት ተስፋፍቶ 3.5% ደረሰ በሚል ብዙ ይዘገባል። የሀገሪቱ የዋጋ ግሽበት ግን ዛሬም ከዜሮ በታች 2.7% ላይ ይገኛል። የውጭ ቀጥተኛ ኢንቨስትመንት ቀንሶባታል ይባላል። በዓለም የኢኮኖሚ አለመረጋጋት ብዙ እንደተጎዳች ይነገራል። ይህ ሁሉ ግን የኳታርን ጥንካሬ በዋዛ የሚነቀንቅ አይደለም። በኳታር የኢኮኖሚ መዋዠቅ ቢኖርም አገሪቱ ዛሬም በአስተማማኝ ቁመና ላይ ነው ያለችው። ዓለም አቀፍ ተጽዕኖዋም እንዲህ ካለው የኢኮኖሚ አቅሟ እንደሚመነጭ አይጠረጠርም። የአረብ አገሮች ኳታርን በዲፕሎማሲ የማግለል ማዕቀብ ከመቅጣታቸው 2 ሳምንታት በፊት በሪያድ የሆነውን የዘገቡ የዜና ምንጮች በፋርስ ባሕረ ሰላጤ የጂኦፖለቲካ ሽኩቻው መጦዙን አመልክተዋል። ሳዑዲዎች በአካባቢው ዋነኛ ባላንጣቸው የሆኑት ኢራናውያን በኒውክሌር ስምምነት ስም ማንሰራራታቸው ምቾት ሲነሳቸው ቆይቷል ሲሉም ዘግበዋል። በየመን የእጅ አዙር ጦርነት ኢራኖች ሳዑዲ መራሹን ኃይል ይወጋሉ። ከሁሉ በላይ ደግሞ ኢራኖች የሳዑዲ አረቢያ የሃይማኖት ፖለቲካ ርዕዮተ ዓለም ዋና ባላንጣ ናቸው። እነዚህ ሁለት የአካባቢው ከባባድ ሚዛን አገሮች እሳትና ጭድ ሆነው ኖረዋል። ኢራን የኒውክሌር ጦር መሳሪያ ግንባታ ፕሮጀክት ስታካሄድ መቆየቷ ደግሞ ከሳዑዲ አረቢያ አልፎ በአካባቢው ያለውን ውጥረት አጋግሎት ቆይቷል። ይሁን እንጂ ኢራኖችን በሰላማዊ መንገድ መመለስ ይቻላል የሚል የተለሳለሰ ፖለቲካ የሚከተለው የፕሬዝዳንት ባራክ ኦባማ አስተዳደር ቴህራን የኒውክሌር ፕሮጀክቷን እንድትዘጋ የሚያደርግ ዓለም አቀፍ ስምምነት ለማካሄድ ተነሳ። ስምምነቱ መፈረሙን ተከትሎ ኢራን የተወሰኑ ማዕቀቦች ስለተነሱላት ኢኮኖሚዋ ተነቃቃ። ከዓለም አቀፉ ማህበረሰብ ጋር ዳግም መቀላቀልም ጀመረች። ይህ አሜሪካ መራሹ ዓለም አቀፍ ማህበረሰብ ከኢራን ጋር ያደረገው የኒውክሌር ስምምነት ግን ለሳዑዲ አረቢያ ፍጹም ለመቀበል የሚከብድ ውሳኔ ነበር። ይህን ስምምነት እቀዳለሁ የሚለው የትራምፕ አስተዳደር በኦባማ እግር ሲተካ ግን የሳዑዲ አረቢያ ቁጭት የሚካስበት አጋጣሚ ተፈጠረ። በኢራን ላይ ፍጹም የመረረ ጥላቻ ያላቸው ዶናልድ ትራምፕ በሳዑዲ ሪያድ ለጉብኝት ሲታደሙ ሁለቱ ወገኖች የጋራ ጠላት አገኙ። ሪያዶች ዶናልድ ትራምፕ በኢራኖች ላይ ለሚወስዱት ጥብቅ እርምጃ በወሮታ መልክ 100 ቢሊዮን ዶላር በማውጣት የጦር መሳሪያ ሊገዙ ከመጋረጃ ጀርባ መስማማታቸው ነው በወቅቱ የተዘገበው። ትራምፕ በሪያድ ጉብኝታቸው ላይ ኢራንን በዋናነት ሲያወግዙ ታይተዋል። ትራምፕ የኳታር የወቅቱ ኤሚር ታሚም ቢን ሐመድ አልታኒና የሌሎች ሀገራት መሪዎች በታደሙበት የሪያዱ ስብሰባ ስለ ሽብርተኝነት ጠንከር ያለ ዲስኩር አንበለበሉ። ትራምፕ ለተሰብሳቢዎቹ መሪዎች ጽንፈኝነትን በጋራ ታገሉ ሲሉ አደራ ሰጡ። ይህ ከሆነ ከ2 ሳምንታት በኋላ ስዑዲና ጎረቤቶቿ በኳታር ላይ የዲፕሎማሲና የኢኮኖሚ ዕቀባ ሲጥሉ ትራምፕ በትዊተራቸው ደግ አደረጋችሁ የሚል መልእክት አስተላልፈዋል። የሪያዱ ጉብኝቴ ሳይውል ሳያድር አፈራ ያሉት ትራምፕ የአረብ አገሮች የእሳቸውን መልእክት ተከትሎ ኳታርን ተጠያቂ ማድረጋቸው ተገቢ መሆኑን በትዊተር ለፈፉ። ከበሰለ ሐሳብ ይልቅ ስሜታዊነትን ያስቀድማሉ የሚባሉት ትራምፕ ይህን ሲገልጹ ኳታር ለ10,000 የአሜሪካ ወታደሮች መስፈሪያ ቦታ የሰጠች የዋሽንግተኖች ጥብቅ ወዳጅ መሆኗን የዘነጉት ይመስላል። ለዚህ የትራምፕ የአፍ ወለምታ ማስተባበያ ይመስል የአሜሪካ የውጭ ጉዳይ መስሪያ ቤትና መከላከያው ፔንታጎን ፈጥነው ነው መግለጫ የሰጡት።
የወቅቱ የውጭ ጉዳይ ኃላፊ ሬክስ ቲለርሰን ከሰነበቱባት አውስትሬሊያ የአረብ ሀገራቱ እንዲታረቁ አሜሪካ እንደምትረዳ አስታወቁ። ፔንታጎን በበኩሉ ቃጣር ለአሜሪካ ጦር ሰራዊት መጠለያ በመስጠት በአጋርነት የዘለቀች ሀገር ስለመሆኗ አሞካሽቶ ገለጠ። የአረብ ሀገራቱ በ2017 በቃጣር ላይ የጣሉት ማዕቀብ በርካታ ዓለም አቀፍ ምላሾችን ሲያስተናግድ ሰንብቷል። የሳዑዲ የውጭ ጉዳይ ሚኒስትር አደን ቢን አህመድ አልጁቤር ጀርመን በርሊን በተገኙበት ወቅት በቃጣር ላይ የተጣለው ማዕቀብ ከብዙ ትዕግስት በኋላ የመጣ ውሳኔ መሆኑን ነበር ያስረዱት። የቃጣር ጉዳይ ገደቡን አልፏል፣ ማናችንም እነርሱን ልንጎዳ አናስብም ሲሉ የተናገሩት አልጁቤር፣ ይሁን እንጂ ዶሃዎች ከሽብር ጎን መሰለፋቸውን እስኪያቆሙ ድረስ ውሳኔው ጸንቶ እንደሚዘልቅ አስረዱ። የቃጣር የውጭ ጉዳይ ሚኒስትር መሐመድ ቢን አብዱልራህማን አልታኒ ሀገራቸው አሸባሪዎችን ፍጹም አትረዳም ብለው ተከራክረዋል። ሳዑዲ አረቢያና ጎረቤቶቿ በቃጣር ላይ ማዕቀቡን ሲጥሉ አይኤስ፣ አልቃይዳና ሙስሊም ወንድማማቾችን የመሳሰሉ ድርጅቶችና የፍልስጤሙን ታጣቂ ቡድን ሐማስ ትረዳለች ሲሉ ወንጅለዋል። ይሁን እንጂ በመካከለኛው ምስራቅ አሸባሪዎችን ይረዳሉ ተብለው የሚታሙት ቃጣሮች ብቻ አለመሆናቸውን አያሌ ታዛቢዎች አንስተው ሞግተዋል። ማዕቀብ ጣዮቹ እነ ስዑዲ ጭምር አሸባሪዎችን ሲደግፉ ነበር በማለት ለቃጣር የተከራከሩ አሉ። ቃጣር ከተለጠፈባት ውንጀላ ይልቅ እንደ አልጀዚራ ባሉ ብዙሃን መገናኛዎቿ አማካይነት በስዑዲና ግብፅ ላይ ጠንካራ ትችት ታቀርባለች። አገሪቱ በዚህ መንገድ በጎረቤቶቿ ላይ ተጽዕኖ ልፍጠር ማለቷ ደግሞ ለረጅም ጊዜ የአረብ ሀገራቱን ምቾት ሲነሳ ቆይቷል። እንደ ኩዌት ያሉ ሀገራት ለማደራደር ሞክረዋል። ኦማኖችም ቢሆን አቋማቸው ገለልተኛ እንደሆነ አሳይተዋል። ሩሲያውያን በአካባቢው እርቅ እንዲወርድ እንደሚፈልጉ ገለጹ። ይሁን እንጂ ቱርኮች ስዑዲና አጋሮቿን የሚቃረን አስተያየት ሲሰነዝሩ ነው የተደመጠው። ማዕቀብና ማግለል መፍትሄ እንዳልሆነ የቱርኩ መሪ ረጀብ ታይብ ኤርዶጋን ከመናገር በተጨማሪ ካስፈለገም ወታደሮቻቸውን ወደ ቃጣር ለመላክ ዝግጁ መሆናቸውን ያስታወቁት። ለቃጣሮች በማዕቀብ መቀጣት አንድ ምክንያት የተባለችው ኢራንን ጨምሮ ጥቂት አገራት ብቻ ነበሩ ዶሃዎችን አለንላችሁ ለማለት የደፈሩት። የአረብ አገራቱ ቃጣር አቋሟን እንድትለውጥ የ14 ቀናት ጊዜ ገደብ በመስጠት ነው ማዕቀቡን የጣሉት። የቃጣር አውሮፕላኖች በሰማያቸው ላይ እንዳይበሩ የአየር ክልል ዘጉ። መርከቦቿ ወደቦቻቸውን እንዳይጠቀሙ አገዱ። የድንበር በሮቻቸውንም ጠረቀሙ። የአረብ አገራቱ ዶሃ ተጸጽታ እንድትመለስ እርምጃቸውን በሂደት አጠናክረዋል። ይህም ቢሆን ግን ቃጣሮች አልተበገሩም። ቃጣርን ከባቢሎኖችና ፋርሶች እስከ ከሊፋዎች እየተፈራረቁ ገዝተዋታል። በትንሹ ከ2 እስከ 4000 ዓመታት ዕድሜ አስቆጥራለች ይባላል። ይሁን እንጂ 20ኛው ክፍለ ዘመን ሲጠባ ዓሣ በማጥመድና የባህር ዛጎል በማውጣት ንግድ የሚተዳደሩ ጥቂት የአረብ ጎሳዎች ብቻ መኖሪያ ነበረች። በኦቶማን ቱርኮች ቁጥጥር ስር የነበረችው ይህች ባህር የተንተራሰች ሐሩር ምድር የአረብ ጎሳዎችን በይገባኛል ስታፋልም ቆይታለች። ሆኖም የመጀመሪያውን የዓለም ጦርነት ማክተም ተከትሎ አካባቢው ሙሉ ለሙሉ በእንግሊዞች ተያዘ። በፈረንጆቹ 1939 አንድ የኢራንና የእንግሊዝ የጋራ ኩባንያ በቃጣር የነዳጅ ዘይት ክምችት አገኘ። ከ10 ዓመታት በኋላ በቃጣር ለዓለም ገበያ መቅረብ የሚችል የተትረፈረፈ ነዳጅ መውጣት ጀመረ። ከዚያ ወዲህ አካባቢው የዓለም እጅግ ከበርቴው ምድር ሆነ። አንድም ወንዝ ወይም ጅረት የሌለውና ዝናብ ብርቅ የሆነበት የቃጣር ሐሩር ምድር የዓለምን 15% የነዳጅ ሀብት የታደለ ነው ይባላል። ካላት 4 ሚሊዮን ሕዝብ ዜጋ የሚባለው 400 ሺህ ብቻ መሆኑ ይነገራል። 20 ሺህ ኢትዮጵያውያንን ጨምሮ ከ2 ሚሊዮን የሚበልጥ የውጭ ሀገራት ዜጋ ገብቶ እየሰራ ይኖራል። ቃጣር ነዳጅ አላት። የተፈጥሮ ጋዟ ደግሞ ከፍተኛ የገቢ ምንጯ ነው። 180 ኪሎ ሜትር በሚረዝምና 80 ኪሎ ሜትር በሚሰፋ መሬት ላይ ያረፈች 11427 ስኩዌር ኪሎ ሜትር የቆዳ ስፋት ያላት ትንሽ ሀገር ናት። በሶስት አቅጣጫዎች ባህረ ገብ የሆነችው ቃጣር ከሳዑዲ አረቢያ ጋር ብቻ በመሬት የምትጎራበት ምድረ በዳ ናት። ይሁን እንጂ ተፈጥሮ በሀብት ያቀማጠላት ይህች ምድር 15.2 ቢሊዮን በርሜል የነዳጅ ዘይት ክምችት በጉያዋ አቅፋለች። ለጎረቤቶቿና ለዓለም የሚተርፍ 25.8 ትሪሊዮን ኪዩቢክ ጫማ የተፈጥሮ ጋዝ ሀብት አከማችታለች። ይህንን ሁሉ ተዝቆ የማያልቅ ሀብት በመጠቀም የተለያዩ ኢንዱስትሪዎችንና የቱሪስት መስህቦችን ገንብታለች። ትንሿ ቃጣር የተፈጥሮ ሀብቷን ብቻ ሳይሆን አንጻራዊ ነጻነት ያለበት ፖለቲካዊ ስርዓቷን ተጠቅማበታለች። በዓለም ላይ ተጽዕኖ ፈጣሪ የሆኑ እንደ አልጀዚራ አይነት ፈርጣማ ጡንቻ ያላቸው መገናኛ ብዙሃንም ገንብታለች። ይህ ሁሉ ተደማምሮ ያቺን አገር ከቆዳ ስፋቷ በእጅጉ የገዘፈ የዲፕሎማሲና የፖለቲካ ሚና እንዳጎናጸፋት ይነገራል። ይህ የቃጣር መንጠራራት የማይመቻቸው ሳዑዲ አረቢያና ሌሎች አረብ ጎረቤቶቿ ሊያንበረክኳት የተነሱት ያለ ምክንያት አልነበረም። ቃጣር በየቦታው የምታራምደው ያለሁ ባይነት ፖለቲካና ጣልቃ ገብነት ከጎረቤቶቿ አልፎ ብዙ ሀገራትን ሲያበሳጭ ቆይቷል ነው የሚባለው። በዚህም የተነሳ እነ ስዑዲ ለወሰዱት እርምጃ በይፋ ድጋፍ ባይቸሩም ብዙ ሀገራት ከመጋረጃ ጀርባ እንዳጨበጨቡ ይታመናል። በተለያዩ ሀገራት መካከል ልዩነት የፈጠረው የቃጣርና የጎረቤቶቿ ፍጥጫ ወትሮም መረጋጋት ለማያጣው መካከለኛ ምስራቅ ተጨማሪ ችግር ሆኖ ለዓመታት ዘልቋል። በቃጣር ላይ ማዕቀብ የጣሉት በስዑዲ የሚመሩት የአረብ ሀገራት ዛሬ ቅጣቱን አለዝበዋል። ከቃጣር ጋርም የታረቁ ይመስላል።